Hello የኬኬ ሚዲያ ቤተሰቦች፣ እንደምን አላችሁ? መልካም። ሳምንታዊ በሆነ ፕሮግራም ወደ እናንተ የምናቀርበው የመረጃ ጥንቅራችን ዛሬ ልዩ መረጃ ይዞላችሁ ወደ እናንተ መጥቷል። በተለይ አውስትራሊያን በተመለከተ ባለፈው ሳምንት መረጃ መስጠት ጀምረናል እና በዛ ላይም እንደተናገርነው በልምድ ያላቸው በተጨባጭ እድል ያገኙ ሰዎችንም መጣለን ባልነው መሰረት ዛሬ የሁለት አውስትራሊያ ላይ እድል ያገኙ scholar ኦችን ያላቸውን ተሞክሮ በዋነኝነት ለእናንተ እንዲቀርብ የመጀመሪያውን section ከእነሱ ጋር አድርገናል። ወደፊት ደግሞ ሌሎች senior ከሆኑች ጋር ደግሞ senior ሌሎች further መረጃዎችን ከእነሱ ጋር እናደርጋለን። በዛሬው ዕለት ግን በቅርብ እድሉን ያገኙ ሰዎች እና ከእሱ አንጻር ስለሚጠቅመን ለእናንተ በሁለት ክፍል ይዘንላችሁ መጥተናል። የመጀመሪያው ክፍል የሚያወራው አጠቃላይ overall scholarship ስንሞላ ምንድን ነው alerted መሆን መቻል ያለብን፣ እንዲያው ለሚሞላ ሰው፣ ፍላጎት ላለው ሰው ምን ቢያቅና ምን ቢያደርግ ይሻላል የሚል issue ሲደመር ምን ምን እድሎች አሉ አውስትራሊያ ላይ፣ አውስትራሊያ scholarship ስንሞላ ልናያቸው ልንፈልጋቸው የሚገቡ ነገሮች ምን ምን ነገሮች አሉ የሚሉትን በመጀመሪያው ክፍል ላይ አይተናል። ስለዚህ ይሄ ክፍል አይደለም ከውድቀትም lesson ስለሆነ እነሱም ከዚህ በፊት የሞከሯቸውን እድሎች successful የሆኑባቸውን፣ ያልሆኑባቸውን፣ አሁንም የሆኑትን አቀናብረን መቀጣይ ሁለተኛ ክፍል አድርገን ቀጣይ ሳምንት እናቀርባለን። ለዛሬ ግን ይህንን እንድትከታተሉ እያልን subscribe ማድረጋችሁ አይለየን። እንዲሁም መረጃው ጠቃሚ ነው ብላችሁ ለምታምኑት ለቤተሰብ ለጓደኛ share አድርጉ። እናንተም like አድርጉ። ተጨማሪም እኛ መረጃ ልንሰጠው የሚገባ ነገር አለ የምትሏቸውን ግልጽ በሆነ መንገድ እኛ ሀሳብ ለማስተላለፍ ወይም መረጃ ለመስጠት ክፍት ስለሆነ ሚዲያችን ወደ ሚዲያችን በግልጽ መጠየቅ ያለባችሁን ነገር መጠየቅ እንደሚቻል እያሳሰብኩ ዛሬ ይዘንላችሁ ወደ መጣነው ወደ ዛሬው ቪዲዮ የሁለቱን scholar በተለይ ያላቸውን ተሞክሮ በዚህ መንገድ ይዘንላችሁ ቀርበናል። በመጀመሪያ እያዩና ሻምቤ ጥሪያችን አክብራችሁ ወደ ሚዲያችን ኬኬኤም ሚዲያ ቲዩብ በሚዲያ ደረጃ እንደ ሚዲያ ስናቋቁመው ምናልባት honestly informal እንትኖች አሉ እንደምታውቁት፣ ምንድን ነው የሚባለው፣ በአንድም በሌላ መንገድ የተለያዩ ቦታዎች ላይ ስለመሄድ ይመስለኛል ሰዎች ጥያቄ ይጠይቁኛል። Informal for that matter ብዙ ጥያቄዎች ስላሉ እነሱን አግኝጎች practical ሲሆኑብኝ አንደኛ ወደ formal መቀየር ቢቻል አንደኛ እኔም ያለችኝን experience vanish ያደርጋል። እንደምታውቁት ልምድ by the way ትረሱታላችሁ፣ ምን ትሉታላችሁ እና እኔም ያለኝን ነገር ማግኘት የምችልበት ወደፊትም ለማግኘት I think መስጠት አስፈላጊ ይመስለኛል። እሱን ለማድረግና ለማጋራት የተፈጠረ ስለሆነ አሁን አሁን ሳየው ግን መስፋት ቢችል አንደኛ ለእኔም contribution ሊሆን ይችላል ብዬ አስባለሁ። ግዴታችን ስለሆነ እድሜያችን እያረጀ ስለሆነ የሆነ ventilate ማድረጊያ መንገድ የሚያስፈልግ የሚል አይነት honest የሆነ ነው። By the way ምንም አይደለም፣ ከሰው የበለጠ ኑሮኝ ምናምን አይደለም። Honestly እንደዚሁ ያለኝን በማካፈል ግን ከኔ በላይም ልምድ ያላቸው በየቦታው experience ኣቸውን share እንዲያደርጉ የጋራችን እንድናደርግበት የተፈጠረ ሚዲያ ነው። Simple sense ሚዲያችን ሲቋቋም እና እናንተን እና መሰል ሰዎችንም እያቀረብ እኔም ያለችኝን ልምድ weekly አቀርባለሁ እና ዛሬም እናንተ በተለይ አውስትራሊያን በተመለከተ ያለን experience አላቅም። እንደ social science ጎንደር ዩኒቨርሲቲ እንዳለን staff ነው፣ ሌሎች staff አላቅም። እንደ ጎንደር ዩኒቨርሲቲ staff ያለ limitation ስላለ social science ላይ ጤና ላይ አያስፈልጋቸውም እያልኩ ባይሆንም ቅሉ ብዙ አለ። በብዙ መንገድ platform already ተዘርግቷል እና social science ላይ ያለውን limitation በምን መልኩ at least ሰው ጥያቄም ስላለው ምን ልናደርግ እንችላለን የሚል አይነት መግቢያ እና experience ለመስጠት ነው ዛሬ እናንተን የጋበዝኳችሁ። ስለዚህ እንደ discussion በሶስት መልኩ እናይ እንችላለን። ስለዚህ በመጀመሪያ ራሳችሁ የምታስተዋውቁ በተለይ ሁለት ነገሮችን መሰረት አድርገን የት ስትሰሩ እንደነበር፣ ምን area ላይ አንድ staff ነን እንደሚታወቀው ጎንደር ዩኒቨርሲቲ staff እንደሆነ አውቃለሁ። ስማችሁን፣ የት staff እና department እንደምሰሩ፣ አሁን ደግሞ ያላችሁበትን ዩኒቨርሲቲ particularly department ቢጠቀስ ሰውም ፍላጎት ስለሚኖረው research area ም ካለ ከተወሰነ እሱን ብንጀምር ደስ ይለኛል። መጀመሪያ
ለማያውቁኝ እያዩ ካስዬ እባላለሁ። በጎንደር ዩኒቨርሲቲ በስርዓተ ጾታና ልማት ጥናት ትምህርት ክፍል ሳስተምር ነበር። አሁን በ Indigenous Studies Program የ Faculty of Art ውስጥ የ PhD ተማሪ ነኝ፣ ሜልበርን ዩኒቨርሲቲ።
Yeah, እሺ፣ thank you ካሌ። ሻምበል ደሳለ ጋሻው እባላለሁ። እኔ ጎንደር ዩኒቨርሲቲ I think ወደ 7 ዓመት፣ 6-7 ዓመት የ teaching experience አለኝ። የ social work ትምህርት ክፍል እዛ ነው የምሰራው። Normally I think ወደ community development እና family studies ያዘነበለ interest ነው ያለኝ በ interest ደረጃ።
አሁንም እዚህ በ University of Melbourne PhD ን almost 6 ወር አድርጌያለሁ። በ just gender and social work ሊባል ይችላል። Violence, sexual violence related የሆነ ነገር ነው የምሰራው በዚህ ላይ ነው እና just የ social work ባለሙያ ነኝ ለማለት ነው።
Thank you very much። አውቃለሁ normally አብረን ብዙ ሰርተናል፣ ተማምረናል ባይባልም አብረን ሰርተናል ለብዙ ጊዜ። እና ጎንደር ዩኒቨርሲቲ I think ለብዙ ሰዎችም benchmark ነው honestly scholarship ን በተመለከተ። እሱ ልምዳችን ስለሚጠቅመን ነው ዛሬ እና አመሰግናለሁ በድጋሜ ጥሪያችን አክብራችሁ ስለመጣችሁ። ስለዚህ ወደ ዋናው ወደ ምናልባት ዛሬ ወደ አገናኘን ጉዳይ ብንገባ ደስ ይለኛል። ስለዚህ እንድናይ ዋናውን ፈልገው honest እውነት ብናወራም ደስ ስለሚለኝ ማለት እንዳልኳችሁ ትንሽ experience ትንሽ አይባልም ብዬ አምናለሁ። ከኔና ከእናንተ በታች የሚፈልግ ሰው አለ። At least significant majority አለ። ይህን senior ኡን እነሱን experience ወደፊት በራሳቸው የሚሰጡበት መንገድ እንዳለ ሆኖ የሚፈልግ generation አለ። ማለት ታች ያለው ይፈልጋል። ይሄ ምንድነው consciousness ኡ matter ያደርጋል ብዬ አምናለሁ። ዛሬ ባይመጡ ከእሱ አንጻር ምንድነው እኔ አሁን የምፈልገው፣ እንደምታውቁት opportunity ዎች አሉ ዓለም ላይ እኔና እናንተን ጨምሮ እንደመጣንባቸው። ማንም ሰው ቢመጣ ማለት ሰው እንዲወጣ ብቻ logic ኡ እንደምታውቁት ትምህርት ላይ የትምህርት ጥቅም እኛ አልፈልግም ስላልነው አይቀርም አለ የትም timeless ነው for that matter። ግን እኛ ጋር የሆነ miss የተደረገ link ያለ ይመስለኛል። Miss something, I don't know what፣ የፖሊሲ ምናምን ብለን ልናወራው እንችላለን። ግን unconscious በሆነ መንገድ miss ያደረግነው ነገር ስላለ ሌሎች ሰርተውታል። At least የሰሩትን መሰረት ካደረግን ከመጣን ይህን ካየን ወደ እኛ ለመመለስ የሚያቅተን አይመስለኝም። Personally እኔ አሁን mystery ው ምንድን ነው፣ እዚህ ያለው experience ለእኛ exactly ባይሆንም ወደ እኛ customize ልናደርግ እንድንችል ሰው ማየት ያለበት ማየት ቢችል አንዱ mechanism ነው ብዬ ስለማምን ነው ወደዚህ የመጣ ነው። እና ከዚህ አንጻር እድል እንዲጠቀም ሰው የሚፈልግ ሰው በተለይ interest ያለው ሰው ነው መምጣት ያለ የሚችልበት እንዲመጣ። አውስትራሊያ ያሉትን እድሎች ሰው ምንድን ነው ማድረግ መቻል ያለበት አሁን ሲመጣ? እንዳጠቃላይ በሶስት ነገሮች ብናያቸው ደስ ይለኛል ስታወሩ እናንተም። አንደኛ ላይ ብናይ ደስ የሚለኝ ምን ምን ፕሮግራሞች አሉ እንዲሞላ፣ ይሄን opportunity ዎች ሲሞላ ምን ምን እድሎች አሉ? ምናልባት እናንተ ሞልተናል ብዙዎቻቸው በተለያየ ቦታ ባይደው tricky ብለን ያለፍናቸው አሁን ግን successful የሆንባቸው mystery ዎችም ካሉ ማውራት ሌላ እኮ አዲስ ነገር የወደቅንበትንም ሰው እንዲያልፍበትም መፈለግ ያለብን ይመስለኛል። ያለፍንበትን ብቻ መሆን ያለበት እና cumulative እናድርገው ከተለያየ experience ያለውን እንድናመጣ። ምንድን ነው አውስትራሊያ ላይ ስንሞላ አንድ ሰው መሙላት ያለበት? አንደኛ ፕሮግራሞች ምን ምን ፕሮግራሞች አሉ እንደ እድል በ masters በ training ሊሆን ይችላል። ምን ምን እድሎች አሉ? ይሄን ሲሞላስ አንድ እዚሁ ጋር እንድናወራው የምፈልገው መጀመሪያ ላይ ይሄ እኛ ጋር ያለ አንድ barrier ያለ ይመስለኛል። ይሄ interdepartmental tension አለ አይደል? እንደምታውቁት የምንመርጣቸው ፕሮግራሞች honestly እኛም እኔም አልፌበታለሁ personally። ምንድን ነው ማለት የምንመርጣቸው ፕሮግራሞች ዝግ አይመስሉኝም። እኔ እንደምረዳው አሁን መማር ለሚፈልግ ሰው ካለ why not natural science መሄዱ ድረስ ሁሉ እየተሻለ ነው ብዬ አምናለሁ። አሁን ባለንበት scenario እንደ social science። እና አውስትራሊያ ያለው experience ምንድን ነው? አንድ ሰው ሲመጣ ግዴታ social work የሆነ ሰው social work ብቻ መግባት አይጠበቅበትም ነው ወይ አይደለም? ሶሲዮሎጂም የት ይግባ? እሱ tension መጥፋት ያለበት ይመስለኛል። ለ generation ም እንደዛ አይመስለኝም እውነታው። መማር ለሚፈልግ አቅሙን ሊጠቀም ለሚፈልግ ሰው ዓለም ላይ open opportunity ዎች አሉ። ሲፈልግም አፈላለጉን ክፍት ያደርገው mindset ኡን እና ከእሱ አንጻር ያሉ እድሎች ምንድን ናቸው? ሲመርጥስ department ምን ያደርግ ይቻላል የሚለውን ብናወራ መጀመሪያ እድሉን ለሻምቤ መስጠት እችላለሁ።
Okay, I think yeah, አንተም ለመጥቀስ እንደሞከርከው ከላይ ምንድን ነው ብዙ opportunity ዎች እዚህ አሉ ብዬ አስባለሁ። እኔ normally አንተም እንዳልከው ቅድም interdepartmental tension ኖች አሉ። ምናልባት አንድ sociology, social work most importantly በማውቀው ባወራ ብዬ ነው። አንድ sociologist የሆነ ሰው normally study area ወይም የእሱ research interest ነው እንጂ በብዛት matter የሚያደርገው I think sociology በመማር ወይም social work ካልሆነም psychology ወይም gender እንዲሁም ሌሎች social science discipline ኖችን እዛ ላይ ብቻ ጥገኛ ሆኖ scholarship ኦችን መሙላት የለበትም ብዬ ነው የማስበው። ምክንያቱም አንደኛ boundaryless ነው እንደሚታወቀው social science within social science ማለት ነው። እና ምንድን ነው ይሄ ጭቃ ከእንጨት ጋር ተደምሮ ቤት እየሰራ አንድ ላይ ሆኖ አንድ ቦታ ላይ ያሉ ዲስፕሊኖች በዛ ደረጃ የሚራራቁ አይደሉም። እና what matters most እኔ እንዳየሁት ከሆነ እኛ ለወደፊት የምንሰራበት የእኛ research interest ኣችን ነው matter የሚያደርገው እንጂ ያለንበት ዲስፕሊን ወይም profession አይደለም። ከዚህ አንጻር multidisciplinary እንደውም አሁን ላይ reality ዎች በጣም ይሄ በ multidisciplinary research ነው የሚታዩትኝ። ምናልባት for that matter orientation ኑም የ pragmatic አይነት ወደ ወደ ጋራ የሚያመጣ perspective ነው እና ያለው አንድ ቦታ ላይ ብቻ ተንጠልጥለን scholarship መፈለግ የለብንም። I think scholarship እኛም ድሮም ስንፈልግ ይህን ነገር ብንረዳም practically ግን በዚህ ደረጃ አይደለንም እውነት ለመናገር። እና የ research interest ኣችን ላይ focus ብናደርግ፣ አሁን ለምሳሌ እያዩ የሚማረው indigenous studies ነው። እኔ social work ነው የምማረው። Social work እዚህ health science ውስጥ ነው ያለው። Even ይገርመኛል፣ እንትኑ ምንድነው ስሙ ምንድነው Faculty of Medicine Department of Health Science ምናምን ሲል I was a bit ምንድን ነው የተለየ ስሜት አይነት ነገር ይሰማል። ምክንያቱም እኔ social scientist ነኝ። Almost ወደዛ የሄደ orientation ም ነው ያለኝ፣ በተግባርም የተማርኩት እሱ ነው። እና ይሄ ነገር በደንብ clearly ለሁሉም ሰዎች ምንድን ነው ቢያውቁት የተሻለ ነው። ምክንያቱም በጣም matter የሚያደርገው እንዳልኩት የእኛ research interest ነው። Yeah.
That's good. እያዩ።
Okay, ያው እንዳላችሁት ሆኖ ሌላ እኔ በተጨማሪ መናገር የምፈልገው የመጀመሪያው በቃ ፍላጎት የሚሞላው ሰው ፍላጎት እስከ ምን ያህል ድረስ ነው ማለት like ጓደኛዬ ሲሄድ ነው ወይ የምሞላው ወይስ ደግሞ የለም መውጣት ስላለብኝ ነው ወይ የሚለው እንትን አለ። Like አንዳንድ ጓደኞች ጋር ሳወራ በቃ እንትና ስለሄደ እኔም ልሄድ አይነት የለም። ዝም ብሎ immediate እንትናችን ከቅርብ ፍላጎት የመጣ መሆን የለበትም። በቃ basic የሆነ interest አለን፣ then commitment በደንብ በቃ ያው 24 ሰዓት ምንድነው በደንብ መቆፈር የለም በደንብ በቃ dedicated ሆኖ በደንብ መሙላት፣ information share መደራረግ ማድረግ፣ ሌሎችን scholarship የሚሆን እንዲሁ ከቅርብ ጓደኛ መጠየቅ ምልህ ምክንያቱም አንዳንድ ነገሮች ለእኔ perfection የሆኑ ነገሮች በሌላ ሰው እይታ በሌላ perspective በጣም የሚጎላቸው የሌላ ሰው input የሚጠይቁ ናቸው። እና በጋራ መስራት መልመድ like motivation letter ን በጋራ እኔ ከጻፍኩ በኋላ ሌላ ሰው በደንብ edit ማድረግ እንዲያደርገው ማድረግ፣ peer reviewed ማድረግ፣ የሌላን ሰው ግብአት መጠየቅ። ከዛ በተጨማሪ ያው research interest ኡ እንግዲህ አንድ ሰው ዲግሪ የተማረበት አለ፣ masters program ሊሆን ይችላል። So ከዲግሪ masters apply ሲያደርግ ምንድነው የሚያደርገው? Social science ከሆነ even ጤና apply ሊያደርግ ይችላል። ግን እነሱ ዩኒቨርሲቲ apply የሚያደርግበት ዩኒቨርሲቲ ምንድን ነው የሚጠይቀው? Basic requirement ኡን በደንብ detail assess ማድረግ። ምክንያቱም እዚህ ሀገር ለምሳሌ አውስትራሊያ ላይ የሆነ boundaryless ይመስላል አንዳንድ ነገሮች። ቅድም ሻምቡ እንዳለው እኛ ኢትዮጵያ ውስጥ social science የሆኑ stream ኦች እዚህ medical science stream ሆነው እናገኛለን። Medical science የሆነ ደግሞ ሌላ social science stream ላይ ሆነው እናገኛለን። Even ሰዎቹ የተለያየ advisor ኦቹ የተለያየ ፕሮግራም በኋላ የምናወራው ሆኖ ሳለ የተለያየ research interest ይዘው የመጡ በቃ background ለምሳሌ አንድ የ sociology background ወይም የ gender studies background ያለው advisor አሁን የሚያጠነው ስለ health፣ women health ወይም medical research ሊሆን ይችላል። So አሁን በእንትን limit የምናደርገው አይደለም። በ stream social science ነው health science ነው ልንለው አንችልም። አሁን የኔ background social science ስለሆነ health science መማር የለብኝም ወይም አልማርም ማለት የለብኝም። አሁን ምክንያቱም እኛ ጋር ብዙ ጊዜ የኔም experience በቃ background ኤ gender and development ነው። So apply የማደርገው gender and development ነው ወይም development studies ነው፣ በጣም ሲርቅ ማለት ነው። So ሌሎችን stream ኦችን አልሞክርም ነበር የነበረኝ experience። So research interest የሰዎች research ን interest ማየት ያስፈልጋል። More of ይሄ ካለኝ እኔ background ጋር stick ማድረግ የለብንም። መስራት፣ feedback ኦችን መቀበል ጥሩ ነገር ነው።
That's good. I think በኋላ ላይ ዝርዝር እንመጣለን እያንዳንዱ የሚያስፈልጉ ነገሮች ላይ። አሁን ትልቁ አስረነው እንድናልፍ እንፈልገው እናንተም እንዳላችሁት emphasis is ድሮም እንለዋለን። በአጋጣሚ ሆኖ እንደ department ስንመርጥ ሆን ብለን አንመርጥም። ብዙ ጊዜ የፈለግነውን ላናገኝ እንችላለን እና እሱ ማንነታችንን ወደፊት በጣም ሁሌም አስሮ እናያለን። ብዙ ሰዎች ላይ የነበረን chain አለ። I think እሱ መሰበር እንዲችል ሰውን ፍላጎት እንዲኖረው ቅድም እንዳላችሁት research interest እና ልንፈልገው እንድንሰራው የምንፈልግ እድል ነው ብዬ አምናለሁ። By the way እንደኔ አሁን conscious ለሆነ ሰው እርግጠኛ ነኝ የሚፈልገውን ለማግኘት የሚችልበት ነው። የታሰረ አይደለም። That's all about እኛ ጋር ባለው experience identity መታሰር ያለበት አይመስልም። ቀላል አይደለም። By the way professional ያለው ከ personality ን በሉት ከ life ጋር ያለው attachment is too much በብዙ መንገድ ማለት contribute እንዳናደርግም እያደረግን ይመስለኛል ብዬም ስለማምን እና I think እሱ መሰበር የሚችልበት ደግሞ ምንድን ነው as far as we are conscious enough ፍላጎታችን ቅድም የተባለ አለ። By the way ለመውጣት መውጣት በእኔ ትምህርት ተማሩ ሁሌም እላለሁ። By the way scholarship ስሞላ አንድም እንድነሳ ያደረገኝ አንዱ ሁሌም በመቅደስ የሚለኝ እኔ ወጣሁት ለመውጣት ነው የጀመርኩት። መውጣት honestly, you know what, እዛ ኢትዮጵያ ያለው ስላስጠላኝ ብቻ ለመውጣት ወጥቻለሁ። ብጠይቅ ኑሮ ከዚህ በላይ አሁን ባለሁበት ብጠይቅ ኑሮ I know ከዚህ በላይ መሰራት እንደሚችል እርግጠኛ ነኝ። ያን የጋ ያለው እናንተ ጋር ሌሎች ጋር እንዳይሆን ሰው conscious ነው ይውጣ። ለመውጣት መውጣት የለበትም ብያ ሁላቸው ወጠን እንደማናልቅም እርግጥ ነው ታውቁታላችሁ። Conscious እና ቅድም እንዳላችሁት ፍላጎት ብቻውን ትርጉም የለውም። By the way የማይፈልግ ሰው ያለም አይመስለኝም። እንዲሁ ባይናገሩ የማይፈልግ ሰው ያለ አይመስለኝም። ትልቁ ጥያቄ ምንድነው? ፍላጎት commitment is inevitable። ያልተሰራ ነገር ዝም ብሎ ህልም ብቻ ሆኖ ይቀራል እና ከእሱ አንጻር boundary is open, the sky the limit አይነት type ስለሆነ ሰው የሚፈልገውን knock አድርጎ መምጣት እስከቻለ ድረስ በ scholarship ወይም በትምህርት ፍላጎት አለኝ ካለ I think እኔና እናንተ ያለን experience ብዙ ነው ብለን ባናምንም ከኛ በላይ ለሚሄድ ሰው ግን እድሉ ሰፊ መሆኑን አስረን መሄድ ብንችል ደስ ይለኛል። እሱን እናንተም የሰጣችሁት ስለሆነ ስለዚህ ወደ ሁለተኛው ስንሄድ እድሎች ምን ምንድን ናቸው ያሉ አሁን አውስትራሊያ እናንተም ከሄዳችሁበት ጨምሮ particularly በ masters ሊሆን ይችላል፣ በ undergraduate training ሊሆን ይችላል፣ for that matter PhD ላይ ምን ምን አይነት እድሎች አሉ ስናደርግስ ምንድን ናቸው requirement ኦቹ፣ application procedures አብረን ብናወራቸው። ምክንያቱም that basic aspect አሁን አውስትራሊያ ሰው ልምጣ ሲል from zero አሁን እኛን ሲያይ ምንድን ነው ሊያውቅ የሚገባው ሲሞላ procedure አለው ብዬ አምናለሁ። Clearly በየዩኒቨርሲቲ page የምታውቋቸው ያው already ማንበብ ስለጀመርኩ እናንተ ጋር እና እሱን ጨምረን ምን ምን እድሎች አሉ፣ እንዴት ነው የምንሞላቸው፣ እናንተስ እንዴት ሞልታችሁ መጣችሁ፣ የእናንተን experience ነው የምትነግሩ። Successful የሆነ ወደ trick ኦቹ እና solution ኦቹ ወደኋላ እንመጣለን። አሁን በዝርዝር ምን ምን ያስፈልጋል፣ ምን ምን ፕሮግራም አለ የሚለውን ብናወራ።
እኔ ልቀጥል መሰለኝ specifically ወደ እኛም ስለመጣ አሁን yeah ቅድም መደምደሚያ ላይ ያስቀመጥከው point በጣም important ስለሆነ normally ይሄ የአንተ ፕሮግራም even intergenerational impact ሊኖረው ይገባል። Particularly ይሄ መስተካከል ያለበት ነገር እንዳለ አንተም ብለሃል፣ እያስም ብሏን ቅድም። ግን ይሄ አሁን አንተ የምታደርገው ነገር እኛም ካለችን ትንሽ experience share የምናደርጋት actually አሁን ላይ ለሚፈልጉ ለእኛ ጓደኞች ወይም እዛ ላይ ይሄ scholarly community ው ላይ ላሉ ሰዎች ብቻ ሳይሆን intergenerational impact ይኖረዋል ብዬ ስለማስብ I think ከዛም አንጻር ብንመለከተው ሌሎች ሰዎች share የሚያደርጉት ይህን የሚያዳምጡ በኋላ እኛ እንትን ካልን በኋላ የሚያዳምጡ ሰዎችም ከዛ አንጻር ቢወስዱት በጣም የተሻለ ነው ብዬ አስባለሁኝ። አሁን ወዳልከኝ ጥያቄ ስመጣ ቀሌ ምንድነው ያሉ opportunity ዎች? Normally እኔ ሁለት opportunity ዎችን ሞክሬ ነበረ። እንደ አጠቃላይ ወደ አራት ከዛም በላይ እኔ የማውቃቸው በተግባርና በስም የማውቃቸው አንድ አራት አሉ። Normally የመጀመሪያው ምንድን ነው? Australian Award for African Students የሚል አለ። ይሄኛው በዋናነት focus የሚያደርገው ለምንድን ነው? ለማስተርስ እና ለ bachelor's degree scholarship ለሚፈልጉ ሰዎች ነው እና ደግሞ geographically specific ስለሆነ I think የተሻለ advantage አለው ብዬ አስባለሁ። ይሄ አፍሪካ ላይም ስንቱ ሰው ያመለክታል፣ even ቢያመለክቱ ምን ያክል effective ይሆናሉ የሚለው ጂኦግራፊው በጠበበ ቁጥር likelihood of getting scholarship ሊጨምር ይችላል። With commitment of applicants ማለት ነው። Applicant ኦቹ committed ሆነው እስከሰሩ ድረስ። ሁለተኛው ይሄ ሁሉም at least አብዛኞቹ የአውስትራሊያ ዩኒቨርሲቲዎች የሚሰጡት graduate research scholarship ወይም research PhD by research ይሉታል። ስሙ እንደ ሁለት አይነት አድርገው ነው የሚጠቀሙት እና almost እኛም የመጣንበት ፕሮግራም ማለት ነው። ይሄ አብዛኞቹ ዩኒቨርሲቲዎች ጋር አለ። Normally specific የሆኑ የራሱ ሂደቶች ይኖሩታል። ግን በ PhD doctoral degree by research and professional doctoral degree፣ masters by research and masters by course work አለው። ይሄ specific የሆኑ እንትኖች አሉት ለማለት ብዬ ነው። ምናልባት ከ NGO or አንዳንድ ከ practice ከ organization non academic ከሆኑ organization ኦች የሚመጡ ሰዎች ለምሳሌ PhD ማን ነው masters by course work ሊማሩ ይችላሉ። ምናልባት የ field education attachment ሰርተው፣ clinical attachment ሰርተው ምናምን graduate የሚያደርጉበት opportunity አለ ማለት ነው። ስለዚህ ይችኛዋ ማዕቀፍ ትንሽ ሰፋ ያለች ናት። Higher degree by research አለ፣ PhD with research፣ research degree የሚባለው፣ professional doctorate አለ፣ and masters by research እና masters by course work አለ ማለት ነው።
ስለዚህ በዚህ በ same program graduate research በሚባለው ፕሮግራም ውስጥ ያለ ነው። Sorry፣ ያው ሰውም እንትን እንዲያለው ብዬ ነው።
Yeah, graduate research degree
በሚለው ውስጥ ያለ ነው። እነዚህ ሶስት
በሚለው ውስጥ እነዚህ ፕሮግራሞች አሉ። አሁን ለምሳሌ University of Melbourne ላይ እነዚህ አሉ። ሌሎቹ ላይ እንደው specifically በደንብ ስላልሄድኩበት ግን ይሄ እኛ attend የምናደርግበት ዩኒቨርሲቲ ላይ higher degree by research or PhD ፕሮግራሙ ውስጥ አንደኛ PhD by research አለ። Exclusively research ነው፣ ኮርስ የለውም። ምናልባት short term training ኦች ሊኖሩት ይችላሉ። ሌላኛው professional doctorate ነው። ይሄ ከ course work እና ከ intervention ጋር የተያያዘ ነው። Normally without research ልንለው እንችላለን። Research የሚመስል ነገር ይኖረዋል በውስጡ፣ ግን በስም እንደዚህ ነው የተቀመጠው። ሌላኛዎቹ የማስተርስ ፕሮግራሞቹ አንዱ PhD masters by research እና masters by course work ነው ያለው። Procedure ኣቸው ተመሳሳይ ነው። ይሄኛው ወደ clinical intervention ይሄዳል፣ ይሄኛው ደግሞ research ወደ academic community ው እንትን ይላል። Even የሚፈልገው experience ይሄ professional ነገሩ practical non academic experience ነው። አመልክቼውም ስለማቀኔ I think አንድ ጓደኛዬ ጋር ሆነ practical 2 ዓመት እና እንደዛ experience ይጠይቃል ምናምን ይላል። ሌላኛው ምናልባት opportunity ያለው እዚህ አውስትራሊያ እኛ ገና ነን። Normally ወደ እናንተ የሚመጣ ነው የሚሆነው። ይሄ post doctoral studies አለ። ብዙ የኛ ልጆች የጎንደር ዩኒቨርሲቲ staff ኦች health ላይም ሌላውም ዲስፕሊን ላይ አሉ። I think post doctoral study ም አለ።
ለእኛ የሚሆን ስለሆነ ትነግሩናል።
Yeah, ምናልባት ሌላም አጫጭር ይሄ short term training ኦች፣ fellowship ኦች፣ capacity building training ኦችም እነዚህም አሉ። ስለዚህ በ opportunity ደረጃ ስታየው ቃሌ I think ሰፋ ያለ በደንብ committed ሆኖ ለሚፈልግ፣ dream ኡን እውን ለማድረግ ለሚሰራ ሰው የሚቻልበት የሚመስል እውነት ለመናገር opportunity አለ። ግን dedication፣ commitment፣ determination ምናምን እነዚህን ነገሮች ይጠይቃል ብዬ አስባለሁኝ። እና እነዚህ ናቸው normally በተግባርና በስም ማውቃቸው።
አይ የምፈልገው ከ experience ነው። ነገ ከነገ በኋላ ያው በተለያየ ጊዜ ስለምንገናኝ የተለያየ ልምድ ሲመጣ update መደራረግ ስለሚቻል ያዩ አሁን ማለት ያንተ እድል አሁን አውስትራሊያ ብቻ ባይታሰር ደስ ይለኛል። የፓን አፍሪካ ያለህም experience እዚሁ ጋር ቢካተት፣ ምክንያቱም አላማችን ምንም እንትን ስላልሆነ ያንን እድል አብረን ማካተት እንችላለን። Experience ኣችን መስፋት ይችላል።
Okay፣ እንግዲህ ከሻምቡ ካለው በተጨማሪ እንትን ምለው እዚህ አውስትራሊያ ላይ በተለይ አንዳንድ ነገሮች እያየሁ አንተ እንትን ካልከኝ በኋላ እኛ የመጣንበት እንግዲህ graduate research scholarship ነው የሚለው ወይም ደግሞ የሜልበርን graduate scholarship ነው የሚለው። የተለያየ ስም አለው የ scholarship እንትን በየ funder ኡ ስለ ሲቀያየር እንትኖቹ scholarship name ኦቹ ይቀያየራሉ። ግን graduate research scholarship ወይም ደግሞ higher degree research scholarship፣ Melbourne research scholarship ምናምን እያሉ ነው የሚቀይሩት። በዚህ ፕሮግራም ነው የመጣ ነው። So ሻምቡ ሌላ የ Australian, I mean የ African scholarship አለ የብቻው። ይህ African scholarship በተደጋጋሚ በተለይ agriculture ላይ፣ development studies ላይ እና ይሄ climate related research area ያላቸው ልጆችን በደንብ ያበረታታል። ነገር ግን ዲግሪ ብቻ ነው፣ ዲግሪ ሆኖ ማስተርስ ለማመልከት ብዙ ጊዜ እንደዛ ነው የሚለው ዲግሪ ኖሮ፣ ምክንያቱም የዲግሪ ያላቸውን holder masters ማስተማር ወይም ይሄ like climate change ላይ፣ agriculture፣ ይሄ sustainability፣ environmental sustainability እና more of ይሄ climate change and health related ነው የሚያተኩረው። የ African scholarship ብዙ ጊዜ እሱ ነው። እኔም አንዴ apply አድርጌው ነበር።
አግኝተህ ነበር።
ግን እኔ
ግልጽ አድርግ።
የማስተርስ አይ ይሄኛው የማስተርስ የማስተርስ ስላለኝ በማስተርስ ነው ያመለከትኩት የነበረው እኔ። ስለዚህ እነሱ አይፈልጉትም ይሄንን ዲግሪ ያለኝ። ስለዚህ ዲግሪ ላለው ሰው ነው apply እንትን የሚሰጡት፣ ይሄ opportunity ውን የሚሰጡት፣ ቅድሚያ የሚሰጡት። እና ይሄ environmental sustainability ምናምን health related ዲግሪ ላላቸው ነው። ብዙ ጊዜ exceptional ይኖራል። ምናልባት እንግዲህ scholarship ከ personal experience ይሄ በቃ ለምሳሌ አንድ ሰው pastoral region ወይም ይሄ climate vulnerability related ወይም ደግሞ ከ agriculture related እንትን የሚሰራ ከሆነ የራሱን personal experience ጠቅሶ ማስተርስ ቢኖረውም ሊሞላ ይችላል። Not necessary አሁን black and white ህግ ስለሌለ ማለት ነው። የሌላኛ እዚህ አውስትራሊያ ላይ ያለ experience እንግዲህ አውስትራሊያ ላይ እኔ ባለኝ ምልከታና አንዳንድ information ኖች scholarship ኦችን በሶስት ነው እዚህ ያለው የሚከፍለው። አንደኛ ብዙ የሚይዘው የ Australian Government Research Training Scholarship ነው ወይም Australian Award Scholarship የሚባለው ነው። እሱ በስሩ በጣም ብዙ scholarship ኦችን ይይዛል። ማለት ይሄ የ leadership program ወይም ይሄ አጫጭር short term training ኦችን ወይም ደግሞ fellowship ፕሮግራሞችን ይይዛል። በ health stream የሚሰራ የ medical scholarship ወይም medical rural bond scholarship የሚባል እንትን ይይዛል። ሌላኛ የአጭር በጣም አጭር ፕሮግራም Colombo Plan፣ New Colombo Plan ብለው ቢፈልጉ New Colombo Plan scholarship በተለይ Deakin University፣ Sydney University እና Edith Cowan University እነዚህ ፕሮግራሞች ላይ ይሰጣል። Even Monash University ይሰጣል። ግን በጣም short term training ነው የሚለው፣ ማለት short term እንግዲህ 1 ዓመት እስከ 2 ዓመት ነው። Even exchange፣ student exchange ሊሆን ይችላል። ለምሳሌ አንድ ሰው የማስተርስ ተማሪ ከሆነ PhD program ኢትዮጵያ ውስጥ የሚማር ቢሆን exchange program ሁላ አላቸው። እነዚህን ማየት ይችላሉ። በዚህ በ Australian Government Scholarship ውስጥ ማለት ነው። Australian Government Scholarship በጣም ትልቅ huge scholarship ነው። ብዙ scholarship ኦች በዚህ ውስጥ ነው ያሉት Australian Government Scholarship ውስጥ። ሌላኛው ARC የሚባለው ነው። ARC ማለት ሁለተኛው scholarship ነው። ARC scholarship ማለት የ Australian Research Council በ abbreviation ነው። የ Australian Research Council scholarship ነው ወይም ARC Postgraduate Research Scholarship ይባላል። ይሄ ማለት በአውስትራሊያ Research Council ውስጥ priority የሚሰጣቸው፣ ለምሳሌ እንደ ሀገር የሚሰጣቸው፣ even እንደ ዓለም የ research area ትኩረት የሚሰጣቸው፣ ለምሳሌ እንደ climate change፣ gender equality፣ indigenous people፣ human right፣ እነዚህ infectious disease፣ sexual violence፣ human trafficking እነዚህ ቢገቡ ARC ብለው ቢገቡ የ Australian Research Council ውስጥ priority ዎችን ማየት ይችላሉ። ስለዚህ አንድ ሰው እዚህ ፕሮግራም ላይ ለማግኘት ወይም scholarship award ለማግኘት የተለያየ area ስለሆነ በጣም የተለጠጠ area ነው። So human right እንትን ማድረግ ይችላል። በ social science context indigenous people ላይ መስራት ይችላል። በ sexual violence ላይ፣ gender equality ላይ፣ even health and infectious disease ላይ መስራት ይችላል። Even እነዚህ sustainable cities በ urban planning እና engineering stream ኦች መስራት ይችላል። So እንትኖች thematic area ዎች ከውስጥ አሉ። በጣም ይሄ huge እና አሪፍ scholarship ነው። እዛ ላይ ማየት ይችላሉ። ሌላ ሶስተኛው scholarship ይሄ higher degree research scholarship ወይም ቅድም ሻምቦ ያለህ የሜልበርን Graduate Research Scholarship የሚባለው ነው። So በዋናነት ያሉት scholarship ኦች ሶስት ናቸው፣ ግን በውስጣቸው በጣም ብዙ stream ይይዛሉ። እነዚህም ማየት ይቻላል። ቅድም ያልከኝ ያው እንግዲህ የ Pan African University የተለያየ ካምፓሶች ነው ያሉት። እንግዲህ የ Institute of Governance, Humanities and Social Science ካሜሩን based ያደረገ በ governance እና masters በ governance እና regional integration፣ governance and regional integration፣ በ PhD ደግሞ governance and regional integration እንዲሁ በሁለት option፣ masters በሁለት option ነው፣ በ governance እና በ regional integration option ነው። ናይጄሪያ ላይ በ health science የናይጄሪያው ካምፓስ፣ በአልጄሪያ ደግሞ የ engineering እና ይሄ climate policy program፣ ኬንያ ላይ በ mathematics ወይም ይሄ basic science የሚባል ፕሮግራም፣ I think South Africa ም አለ earth science የሚባል፣ ግን በእነዚህ በሶስት ካምፓሶች ነው በደንብ የሚሰጠው። So ያኛው እንደውም የ Pan African University I think ለእኛ ለኢትዮጵያውያን አሪፍ opportunity፣ currently በጣም ብዙ ተማሪ የሄደበት፣ በአመት የ regional quota ያለው ነው። ማለት at least በ masters አንድ ተማሪ ግድ ነው። Like ምክንያቱም የ African Union scholarship ስለሆነ እንደ state አንድ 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 ሰው፣ በ PhD ደግሞ I don't know exact ህጉን፣ ግን የኛ batch በነበሩ ሁለት ተማሪዎች ነበር። አጠቃላይ ሶስት ተማሪዎች ነበር የነበር ነው። So at least even በ governance እና regional integration ብቻ ሶስት ተማሪ መሄድ ይችላል ማለት ነው፣ አንድ አንድ ሀገር ላይ ማለት ነው። እንግዲህ የናይጄሪያ ያለውን፣ አልጄሪያ ያለውን፣ ኬንያ ያለውን ሳንጨምር ማለት ነው። So እሱ የሚወጣው እንግዲህ አሁን shift ተደርጓል ይመስለኛል። ወደፊት I think August ላይ የሚወጣ ይመስለኛል። Pan African University ብለው search ቢያደርጉ በቀላሉ ካምፓሶችን እና ውስጥ ላይ ያሉ stream ኦችን ማየት ይችላሉ። ነገር ግን እንግዲህ ማለት ባየሁትም experience እና information ዲግሪ ያላቸው ልጆች ዲግሪ በ masters apply ማድረግ ይችላሉ። ማስተርስ ያላቸው ልጆች ደግሞ PhD apply ማድረግ ይችላሉ። ማስተርስ ኖሮ ድጋሜ ማስተርስ ባይሞሉ ይመከራል። ምክንያቱም intention ኑ ማስተርስ ለሌላቸው ልጆች ማስተርስ መስጠት እና የዲግሪ holder ኦችን ብቁ ማድረግ ነው። Necessarily ዩኒቨርሲቲ ተማሪዎች ወይም ዩኒቨርሲቲ መምህራን ላይሆኑ ይችላሉ። በተለያየ የሲቪክ ተቋማት የሚሰሩ፣ የተለያየ የመንግስት መስሪያ ቤቶች ላይ የሚሰሩ ሰዎች መሆን ሊሆኑ ይችላሉ። Even የኔ classmate የነበሩ ከተለያየ NGO፣ even unemployed የነበሩ፣ ምንም አይነት ስራ ያልነበራቸው፣ ግማሾቹ ደግሞ የሲቪክ ተቋማት ሲሰሩ የነበሩ፣ ግማሾቹ ደግሞ ከዩኒቨርሲቲ እና ከኮሌጅ አስተማሪ የነበሩ ናቸው። So እነዚህን እንትን ማለት ይችላሉ፣ apply ማድረግ እና በቀላሉ browse ቢያደርጉ ያሉትን እዛ stream ኦችን ማየት ይችላሉ ማለት ነው።
የተለያየ ሀገር ደግሞ በተለይ ቢሰፋ ቅድም እንዳልኳቸው ዓላማችን ምንም አይደለም፣ መረጃ እንዲደርስ ስለሆነ። ከዛ አንጻር አሁን እናንተ የገለጻችኋቸው globally አሁን ማለት አውስትራሊያ ያለ ምን ያህል ample potential እንዳለ ሰው ያውቅ ዘንድ መልካም መረጃ ነው። አሁን የተረዳሁት እኔ ራሴ personally በተለይ ብዙ ጊዜ scholarship ን ለ academician ነው የምንሰጠው ብዬ አምናለሁ። ብዙዎቻችንም በዛ ላይ ነው የምንንቀሳቀሰው። Office ላይ ያለ ሰው aspiration limited ነው። እንዲሁም አንዳንድ ሰዎች contact ያደርጉኛል honestly ማለት እንደሚቻል የመጡ ሰዎች አሉ የማውቃቸው የኛ ጀምሮ ከባንክ ሁሉም የመጡ ሰዎች አሉ እንዳላችኋቸው NGO ላይ almost vivid ነው ቅድም እንዳላችሁት። እና አሁን አውስትራሊያ ለ scholar ይሄ academia ው ላይ ላለው ብቻ ሳይሆን any professionals ንም ጨምሮ እንደሚያካትት I think እናንተ ያላችኋቸው እድሎች ቀላል አይደሉም እና ሰውን መረዳት ካለበት it's open for all፣ at least ለሚፈልግ ሰው መንገዱ እንዳለ ማየት መልካም ይመስለኛል። እና አሁን እንዳጠቃላይ ሳይ ነበር ከእናንተ ቅድሜ last week ላይ ስለ አውስትራሊያ ሰርቻለሁ እና እድሎቹ ብዙ ናቸው። Honestly በተለይ በሶስት ተከፍለው የሚሰጡት government ተብሎ የሚሰጥ አንድ big stream አለ። በዛ ውስጥ የተለያየ ቅድም እናንተ ተጠቅሶ እንደነበረው government based የሆኑ አሉ። University wise ም ከ government ወስዶ በየራሳቸው customize አድርገው የሚሰጧቸው የተለያየ ፕሮግራሞች በ short በ long term ነገሮች አሉ። Then private ም አሉ። More common ላይሆን ይችላል አውስትራሊያ እንደ ሌሎች እንደነ አሜሪካ እንደነ አውሮፓ common ላይሆን ይችላል። Private የሚደረግ ነገሩ ከዩኒቨርሲቲም ከመንግስትም ውጭ ያሉ funder ኦች አሉ፣ private own የሆኑ funder ኦች። እና ከዛ አንጻር ample potential እንዳለ ይሄ ግብዓት ቀላል አይደለም እና ይህን ግብዓት ሰው በዚህ መንገድ frame እንዲያደርገው further ካስፈለገም ወደሚቀጥለው በምናመጣቸው further መረጃ ያገኛሉ ብዬ አስባለሁ።